ሀይቅ አካባቢ የህወሓት ታጣቂዎች የሸኔ ታጣቂዎችን መግደላቸውን ነው የተሰማው። ይሄ የሆነው ደግሞ ሰሞኑን ከከሚሴ አካባቢ፣ ከባቴ አካባቢ የሸኔ አመራሮችን ወደ መቀሌ ይዘው ለመውጣት ስምምነት ነበራቸው። ግን ወደ ሀይቅ አካባቢ ሲደርሱ ካሁን በኋላ እናንተ አታስፈልጉም በሚል ውዝግብ ምክንያት እርስ በርስ ተተኩሰው በህወሓት ታጣቂዎች በርካታ የሸኔ ታጣቂዎች ወደ ሀይቅ አካባቢ መገደላቸውን ነው እየሰማ ነው። ይሄ አለውሃ ተብሎ የሚጠራው አካባቢ ከወልዲያ ጭምር ወጣቶችን እያስገደዱ እየወሰዱ ምሽግ እየቆፈሩ መሆናቸውን ነው እየተሰማ ያለው። ወረባቦ አካባቢ በተወሰደ እርምጃ 59 የሚሆኑ ተሽከርካሪዎች የህወሓት የታጣቂ ማመላለሻ ንብረት የዘረፉ ተሽከርካሪዎችም ከጥቅም ውጭ መደረጋቸው ተሰምቷል። ከሐሙሲት ዙሪያ ላይ አሁንም ሰሞኑን ሊያደርጉ እንደነበሩት የንጹሐንን ሀብት፣ የገበሬዎችን ንብረት፣ ህይወት መቅጠፉን ተያይዘውታል ማለት ነው። በአጠቃላይ በዚህም አካባቢ እንግዲህ ያው ጥሩ ነገር የመኖር እድሉ ሰፊ ነው። አዳርቃ አካባቢ የህወሓት ታጣቂዎች ስብሰባ አድርገው ከፍተኛ ውዝግብ ውስጥ ገብተው እንደነበረ፣ በተለይ አዋጊ የሚባሉ ሰዎች እንዋጋለን አንዋጋም የሚል ውዝግብ ተነስቶ በዚህ ውዝግብ ውስጥ መሆናቸው ተሰምቷል። በርካቶቹ አካባቢውን ለቀን እንወጣለን፣ ሌሎቹ ደግሞ ባይሆን ተዋግተን ሞክረን ነው መውጣት ያለብን የሚል ውዝግብ ውስጥ ገብተው እንደነበር ከአዳርቃ አካባቢ የደረሱን የመረጃ ምንጮች ይጠቁማሉ። ሰላም ጤና ይስጥና አድማጭ ተመልካቾቻችን፣ የኢትዮ ኒውስ የዩቲዩብ ቻናላችን ነው። በኢትዮ ኒውስ የዩቲዩብ ቻናላችን በየዕለቱ የሚተላለፍላችሁ ነጻ አንደበት የመረጃ ፕሮግራማችን አሁን ወደ እናንተ መድረሱን ጀምሯል። ከተለያዩ አካባቢዎች መረጃዎችን ይዤላችኋለሁ። መረጃዎችን እያቀረብኩ አብሬያችሁ ቆያለሁ። እናንተም የዩቲዩብ ቻናላችን subscribe በማድረግና ሌሎች ወዳጅ ዘመዶች በማስተዋወቅ የዩቲዩብ ቻናላችን ቤተሰብ እንድትሆኑ ጠይቃለሁኝ። ወደ መረጃዎች አልፋለሁኝ። እንግዲህ መረጃዎቹን በተለይ ከብዙ አካባቢዎች ነው ያሉኝ። መርሳ አካባቢ ያገኘሁትን መረጃ ማቅረብ የሚጀምረው መርሳና ሀብሮ አካባቢ አሁንም ፉጂ፣ ጊራና እስከ አርዳባሬ ጃሮታ በሚባሉ አካባቢዎች የህወሓት ታጣቂዎች ህዝቡ አካባቢውን ለቆ እንዲያሳልፋቸው እየጠየቁ ነው። እንደጠየቁት እየሆነ አይደለም። በእርግጥ በዚህ አካባቢ ወደ ሀራ መለስ ወደ ትግራይ በሚያስወጡ መንገዶችን ህዝቡ እንዲያስወጣቸው እየጠየቁ መሆናቸውን ነው እየሰማ ነው። ከለቦ፣ መነዩ፣ ፉጂ፣ አላቲ ተብሎ በሚጠሩ አካባቢዎች ብዙ ታጣቂዎችን አሰማርተዋል። ማህበረሰቡንም እየረበሹ ነው። የምታሳልፉን ከሆነ ታሳልፉናላችሁ፣ ማታሳልፉን ከሆነ ደግሞ ያው እንደተለመደው ጭፍጨፋ እንፈጽማለን የሚል አይነት ነገር እያሰሙ ነው። ግን ይህ አካባቢ ለረጅም ጊዜ ራሱን ሲያስከብር የነበረ አካባቢ ስለሆነ አሁንም ከባድ የሆነ ከማህበረሰቡ ተቃውሞ ገጥሟቸዋል። ተቃውሞ ብቻ አይደለም፣ ያው ትግልም ጭምር ነው። እንግዲህ በዚህ አካባቢ ትግል እየተደረገ መሆኑን ነው እየሰማን ያለ ነው። በተለይ በእነዚህ አካባቢዎች ከለቦ መነዮ፣ ከወረባቦ እስከ ደሚ ተብሎ ከሚጠራው አካባቢ በርካታ የተጫኑ የጭነት መኪኖች አሏቸው። ምናልባት እነዚህ ከኮምቦልቻ፣ ከባቲ፣ ከደሴ፣ ከሸዋሮቢት፣ ከከሚሴና ከሌሎች አካባቢዎች የተዘረፉ ንብረቶች ሳይሆኑ አይቀሩም። እነዚህን ተሽከርካሪዎች ጭምር ለማሳለፍ ነው ፍላጎት ያላቸው። በሌሊት እየተበተኑ በየአርሶ አደሩ ቤት ይገባሉ። እነዚህን መኪኖችንም ከወረባቦ ከደሚ በሀይቅም በወረባቦ አቅጣጫ ያሉትንም የተጫነው ንብረት እንዲወጣላቸው ነው እየጠየቁ ያሉት የሚል መረጃ ነው እየደረሰን። በእርግጥ ሰሞኑን ወረባቦ አካባቢ በተወሰደ እርምጃ 59 የሚሆኑ ተሽከርካሪዎች የህወሓት የታጣቂ ማመላለሻ ንብረት የዘረፉ ተሽከርካሪዎችም ከጥቅም ውጭ መደረጋቸው ተሰምቷል። አሁንም ግን በዛ በቆላማው አካባቢ በሀብሩ ወረዳና በወረባቦ ጫፍ እንደዚህ አይነት መረጃዎች ያሉ መሆናቸውን ነው ኢትዮ ኒውስ ያረጋገጠው ማለት ነው። እንግዲህ ከዚህ አካባቢ ወደ መርሳ አካባቢ ስንወጣ መርሳ አካባቢ ያው ተገማች ጥሩ ነገሮች የሚኖሩ መሆናቸውን ነው የመረጃ ምንጮቻችን እየጠቆሙ ያሉት። ከውጫሌ ወደ መርሳ ባሉት አካባቢዎች በመሀል በሚገኙ ትንንሽ ከተሞችና ሁነኛ ቦታዎች ላይ ጥሩ የወገን እንቅስቃሴ መኖር ነው እየተሰማ ያለው። እንግዲህ ያው መርሳም ልክ እንደ ሀይቅ፣ እንደ ደሴና እንደ ኮምቦልቻ በቅርብ ጊዜ ተመሳሳይ መልካም ዜና የሚሰማበት ይሆናል ተብሎ ይጠበቃል።
ከዚህ አካባቢ ወደ ደጋው ወደ ሰሜን ወሎ ስንወጣ ይህ ሐሙሲት ዙሪያ ላይ አሁንም ያለው ነገር ባለበት ነው። በተለይ የዘፌ ትምህርት ቤት አካባቢ ከሐሙሲት ዙሪያ ወደ ላይ አብዲቆም፣ ገብርኤል፣ ጥበቦ፣ ዱብቲ፣ ሀና ማርያም ባሉ አካባቢዎች ላይ አሁንም ቀን ቀን በጫካ እየተደበቁ ሌሊት ሌሊት ማህበረሰቡን ማሰቃየት፣ መግደል፣ በተለይ ትላንት ሐሙሲት ዙሪያ በርካታ ንጹሐን መገደላቸውን ነው የሰማነው። ንብረት መዝረፍ፣ የግለሰቦች ቤት እንደ ወታደራዊ አገልግሎት እንፈልገዋለን እያሉ ግለሰቦችን ማገት፣ ማሰቃየት በእነዚህ አካባቢዎች አሁን በከፍተኛ ሁኔታ እየተሰራ ያለ የህወሓት ተግባር መሆኑን ነው እየሰማን ያለ ነው። እንደውም በሌሊት አልፎ አልፎ ጥቃት ይፈጽማሉ የሚል ነገር አለ። ይሄ በቁርቁሩ በጽዮን በኩልም ተመሳሳይ ነገር ነው እየተሰማ ያለው። እንግዲህ ከሐሙሲት ዙሪያ ላይ አሁንም ሰሞኑን ሊያደርጉ እንደነበሩት የንጹሐንን ሀብት፣ የገበሬዎችን ንብረት፣ ህይወት መቅጠፉን ተያይዘውታል ማለት ነው። በአጠቃላይ በዚህም አካባቢ እንግዲህ ያው ጥሩ ነገር የመኖር እድሉ ሰፊ ነው። ከዚህ አካባቢ ወደ ደላንታና ወገል ጤና ዙሪያ ስንወጣ በደላንታ አካባቢ አሁንም በሁለት አፋፎች የህወሓት ታጣቂዎች ይታያሉ። ሶሎን አፋፍና ጫና ገበያ የሚባሉት አካባቢዎች ነው። ይህ ጫና ገበያ የሚባለው ወደ ከወገል ጤና ወደ ምዕራብ አቅጣጫ ወደ ተንታ አፋፍ ያለ ቦታ መሆኑን ነው። በዚህ አፋፍም ሶሎን አፋፍ በሚባሉ ቦታዎችም ቁስጥንጤን አፋፍ በሚባሉ አካባቢዎችም የህወሓት ታጣቂዎችን ማየታቸውን ነው የመረጃ ምንጮች እየጠቀሱት። እንደተለመደው ደላንታ አካባቢም ብዙ ቦታዎች ላይ አሁንም የንጹሐንን ህይወት፣ ንብረት መዝረፉም ማቃጠሉም ማውደሙም እንደቀጠለ መሆኑን ነው እየሰማን ያለ ነው። እዛው አካባቢ ትናንትና ፀሐይ መውጫ አካባቢም በርካታ ንጹሐኖችን መግደላቸውን ሰምተናል። እንግዲህ ከዚህ አካባቢ ወደ ቆቦና አካባቢው ስንሄድ ቆቦ አካባቢም ሰሞኑን ዞብልና ቦረና አካባቢ የነበረው ነገር እንዳለ ሆኖ ይሄ አለሃ ተብሎ የሚጠራው አካባቢ ከወልዲያ ጭምር ወጣቶችን እያስገደዱ እየወሰዱ ምሽግ እየቆፈሩ መሆናቸውን ነው እየተሰማ ያለው። ከታች በዞብል በኩልም ቆቦ ውስጥ ያሉ የገጠርም የከተማ ትምህርት ቤቶችንም ለወታደር አገልግሎት እየዋሉ ህዝቡ ላይ ከፍተኛ በደል እየፈጸሙ ነው የሚል መረጃ ነው ያለው። ቦረን የምትባለው ከተማ ላይ ከባድ መሳሪያ ድብደባ እየፈጸሙባት ነው። የዞብል ያለች ከተማ ነች። ይችን ከተማ ጨምሮ ሌሎችንም የገጠር ከተሞች በቆቦ ውስጥ በዚህ አይነት ሁኔታ ውስጥ ጫና እየከተቷቸው ነው። የደረሰ የማሽላ አዝመራም እየዘረፉ ለታጣቂዎቻቸው ቀለብና ወደ መቀሌ እየጫኑት ነው የሚል መረጃም አለ። ከዚሁ እንደገና ወደ ሰሜን ወሎ ወደ ሙጃና አካባቢ ስንመለስ በዚህ አካባቢ ሙጃ አካባቢም በተለይ ወደ ኩልመስክ ማውሬ እስጢፋኖስ፣ ከኩልመስክ ወደ ማውሬ እስጢፋኖስ ተብሎ ወደሚጠራው አካባቢ መንገድ እየጠረጉ ታይተዋል የሚል ነገር አለ። የህወሓት ታጣቂዎች እንግዲህ ይህንን መንገድ የሚጠርጉት ለምንድን ነው የሚለው ነገር ያው ተገማች ነው የሚሆነው። ከኩልመስክ ወደ ማውሬ እስጢፋኖስ መንገድ እየጠረጉ መታየታቸውን፣ ሰውሃና፣ እጅፋት፣ ይባር፣ አቦ ውሃ ወይም ውሃ አቦ፣ ጠፋ ለማይ በተባሉ ቀበሌዎች ላይ እነዚህ መንደሮች ላይ ምሽግ እየቆፈሩ እንደሚገኙ ነው የመረጃ ምንጮቻችን እየጠቆሙት፣ በኩልመስክ አካባቢ ማለት ነው። በተመሳሳይ ወደ ሰሜን ጎንደርና ወደዛ አካባቢ ስንሄድ አዳርቃይና አካባቢ ያለውን መረጃ እናገኛለን። አዳርቃይ አካባቢ የህወሓት ታጣቂዎች ስብሰባ አድርገው ከፍተኛ ውዝግብ ውስጥ ገብተው እንደነበረ፣ በተለይ አዋጊ የሚባሉ ሰዎች እንዋጋለን አንዋጋም የሚል ውዝግብ ተነስቶ በዚህ ውዝግብ ውስጥ መሆናቸው ተሰምቷል። በርካቶቹ አካባቢውን ለቀን እንወጣለን፣ ሌሎቹ ደግሞ ባይሆን ተዋግተን ሞክረን ነው መውጣት ያለብን የሚል ውዝግብ ውስጥ ገብተው እንደነበር ከአዳርቃይ አካባቢ የደረሱን የመረጃ ምንጮች ይጠቁማሉ። የበላይ ትዕዛዝ እስኪመጣ ድረስ እንጠብቅ የሚል፣ እጅ እንስጥ የሚል እንደዚህ አይነት አወዛጋቢ ነገሮች እዛ አካባቢ በስብሰባቸው አንስተው መሆናቸውን ሰምተናል። በርማርያም፣ ዝዋ አካባቢ የነበሯቸውን ታጣቂዎችና መሳሪያዎቻቸውን ወደ ማይጠብሪ ወደ ታች ወደ ማንቀሳቀሳቸውን ነው እየሰማ ነው። በዛ አካባቢ በሰሞኑ እንግዲህ ከወትሮ በተለየ ሁኔታ የሚታየው እንቅስቃሴያቸው በጣም የተዳከመ እንቅስቃሴ ይታያል። የህወሓት ታጣቂዎች ከፍተኛ ተስፋ መቁረጥም አለ ይላሉ መረጃ ምንጮቻችን። እንግዲህ ለዚህ ግምታቸውን ሲያስቀምጡ በተለይ በዚህ በሸዋ፣ በምዕራብ ወሎ፣ በደቡብ ወሎ፣ በሰሜን ወሎ የደረሰባቸው ሽንፈት እዛ አካባቢ ላለው ሰራዊታቸው ተስፋ መቁረጥ፣ ሞራል ማጣት ምክንያት ሊሆን ይችላል የሚል መረጃ ደርሶናል። ያው ይሄ ቢባልም ግን ያው ከህወሓት ባህሪ አንጻር ደግሞ ነገሮችን በግልባጩ ማየትም የሚያስፈልግ ይሆናል። በዚሁ ወደ ሁመራና አካባቢው ባሉ መረጃዎችም ስንሄድ ከሱዳን ድንበር አካባቢ የሚዋሰኑባቸው አካባቢዎች ላይ በተለይ በሐምዳይት ፊት ለፊት ሀሽባ ሂሎ፣ ሰፈዋ፣ ዲዲዳ ወደ ሁመራ እነዚህ አካባቢዎች ላይ የነበሩ የህወሓት ሰዎች በሙሉ በግዳጅ ወደ እነዚህ አካባቢ ስልጠና እንዲገቡ እየተደረጉ መሆናቸውን ነው የመረጃ ምንጮቻችን እየጠቆሙት። ሰሞኑን አራት ቦታዎችን ስልጠና እየተጠቀሙ ነው የሚል ነበር። አሁን ደግሞ የትኛውንም እንግዲህ የእነሱን ተወላጅ የሆነውን በዚህ አካባቢ በስደት የሚኖረውንም ለጉልበት ስራ ሄደውንም ሱዳን ውስጥ በተለያየ መንገድ ይኖር የነበረውንም በግዳጅ ወደ ስልጠና እያስገቡ ነው የሚል መረጃ ነው እየደረሰን። እነዚህ የስልጠና ቦታዎች ሰሞኑን ሲባል እንደነበረው ሀሽባ፣ ወልደ ሂሎ፣ ጂዴዳ፣ ስፋዋ የሚባሉት ቦታዎች ናቸው። ከእነዚህም በተጨማሪ ሌላ የማሰልጠኛ ጣቢያዎችም ሊኖሩ ይችላሉ። ሱዳን ውስጥ ያሉ ተከታዮቻቸውን በእነዚህ ጣቢያዎች በግዳጅ እያስገቡ ነው የሚል መረጃ ነው እየደረሰን። ከዛ ውጭ ወደ ከሚሴ እና አካባቢው ስንሄድ ከሚሴና አካባቢው ላይ አሁንም በተለይ በኦሮሞ ብሔረሰብ ዞን በዞኑ ውስጥ አሁንም የህወሓት ታጣቂዎች ከሸኔዎች ጋር ተቀላቅለው በየግለሰብ ቤት ይገኛሉ የሚል ነገር አለ። ለምሳሌ በዛ ዙሪያ አንጾኪያ ተብሎ የሚጠራው አካባቢ ላይ፣ ቀለበት ወንበር ተብሎ የሚጠራ አካባቢዎች ላይ የተወሰኑ ታጣቂዎች መታየታቸውንም የመረጃ ምንጮቻችን ጠቁመዋል። በተለይ እንግዲህ በዚህ አካባቢ ከአጣዬ ከሸዋሮቢት ጀምሮ እስከታች ባለውና ከሸኔ ታጣቂዎች ጋር ተያይዞ በተደጋጋሚ ይመጣ ከነበረው አካባቢ ላይ ለረጅም ጊዜ የዘለቀ የጸጥታ ሁኔታ አንጻር አሁን ብርቱ ክትትል የሚያስፈልገው ነው የሚሆነው። በዛ አካባቢ ሰርገው የቀሩ ጥቂት የህወሓት ታጣቂዎች ካሉም አባባሽ ነገሮችን ወደፊት ከማምጣታቸው በፊት የማጥራት ስራው በተጀመረው ልክ መቀጠል እንዳለበት የመረጃ ምንጮቻችን ይጠቁማሉ። ሌላው እንግዲህ የተሰማው ዜና ሀይቅ አካባቢ የህወሓት ታጣቂዎች የሸኔ ታጣቂዎችን መግደላቸውን ነው የተሰማው። ይሄ የሆነው ደግሞ ሰሞኑን ከከሚሴ አካባቢ ከባቴ አካባቢ የሸኔ አመራሮችን ወደ መቀሌ ይዘው ለመውጣት ስምምነት ነበራቸው። ግን ወደ ሀይቅ አካባቢ ሲደርሱ ካሁን በኋላ እናንተ አታስፈልጉም በሚል ውዝግብ ምክንያት እርስ በርስ ተተኩሰው በህወሓት ታጣቂዎች በርካታ የሸኔ ታጣቂዎች ወደ ሀይቅ አካባቢ መገደላቸውን ነው እየሰማ ነው። በተለይ ከባቴ አካባቢ ያመጧቸውን የሸኔ አመራሮች እዚህ አካባቢ ነው የገደሏቸው የሚል ነገር ደርሷል። ይሄ እንግዲህ ህወሓት አጋሪ ነው ሲለው የነበረውን የሸኔ ታጣቂዎች ላይ የወሰደው ጭካኔ የተሞላበት እርምጃ እንደሆነ ነው ከሀይቅ አካባቢ የደረሱ የመረጃ ምንጮች የሚጠቁሙት። ያው ቁጥራቸው የአመራርነት ደረጃቸው አልታወቀም። እንግዲህ በሸኔ ውስጥ እነዚህ ሰዎች የነበራቸውን ኃላፊነት ወደፊት ኢትዮ ኒውስ ለማጣራት ሙከራ ያደርጋል ማለት ነው። ከዚህ በትይዩ ሌሎች መረጃዎች ምንድን ናቸው? የደብረ ብርሃን አካባቢ የነበሩ በርካታ ከኦሮሞ ብሔረሰብ ዞን ከሸዋ ቆላማ አካባቢ፣ ከደቡብ ወሎ፣ ከሰሜን ወሎ የመጡ ተፈናቃዮች ወደ መጡባቸው አካባቢዎች እየተመለሱ ነው ይላል። የተፈናቃዮቹ ቁጥር እስካሁን ወደ 350 ሺህ ይገመታል። አብዛኞቹ በራሳቸው መንገድ ትራንስፖርት እየፈለጉም በተለያየ መንገድ ወደ አካባቢያቸው እየተመለሱ ነው የሚል መልካም ዜና ተሰምቷል። ደብረ ብርሃን ከተማ ከህዳር 16 ቀን ጀምሮ ተጥሎ የነበረው የትራንስፖርት እገዳ ተነስቶ ከተማው ወደ መደበኛ የትራንስፖርት እንቅስቃሴው እንዲመለስ ውሳኔ ተወስኗል። ያው ከልዩ ጥንቃቄዎች ጋር ማለት ነው። በተለይ ከጠዋቱ 11 ሰዓት እስከ ምሽቱ 2 ሰዓት የሚል የጊዜ ገደብን ጭምር ታሳቢ በማድረግ ማለት ነው። ከዛ ውጭ የሰመራ አየር ማረፊያ የአፋር ዋና ከተማ የሚገኘው አየር ማረፊያ መደበኛ ስራውን ከዛሬ ጀምሮ እንደሚጀምርም ተገልጿል። ከነዚህ መረጃዎች ወጣ ብለን አንድ ሌላ መረጃ ስናይ በአፍሪካ ቀንድ የአሜሪካ መንግስት ልዩ ልዑክ የሆነው ፊልትማን በኢትዮጵያ ጉዳይ ከግብጽ፣ ከተባበሩት አረብ ኤሚሬትስ እና ከቱርክ ጋር ለመወያየት ወደ እነዚህ ሀገራት ሊያመራ መሆኑ ተሰምቷል። እንግዲህ ግብጽና አሜሪካ ከኢትዮጵያ አንጻር የሚመክሩት ጉዳይ ምንድን ነው? አሜሪካና ቱርክ ከኢትዮጵያ አንጻር ሊመክሩት ጉዳይ የሚችለው ምንድን ነው? ከተባበሩት አረብ ኤሚሬትስ ጋር በመሆን አሜሪካ ከኢትዮጵያ አንጻር ሊኖረው የሚችለውስ ምንድን ነው የሚሉ ነገሮች ለፖለቲካ ተንታኞች የሚተው ቢሆንም ግን በተለይ ግብፅን በኢትዮጵያ ጉዳይ ለማማከር ወደዛ ማቅናታቸው ፊልትማን አንዳንድ አሉታዊ ተገማች ነገሮችን ከወዲሁ እንዲሰነዘሩ እያደረገ ነው የሚል መረጃ እየወጣ የሚገኘው። እንግዲህ ለዚህ ሰዓት የነበሩን ዋና ዋና መረጃዎች እነዚህ ነው የሚመስሉት። ሁሌም የዩቲዩብ ቻናላችን subscribe በማድረግ በመከታተል አዳዲስና ወቅታዊ መረጃዎችን ማግኘት የሚችሉ መሆኑን ገልጻለሁኝ። አብሬያቸው የቆየሁት በለጠ ካሳ ነኝ። መልካም ጊዜ።